የማህበረ ቅዱሳን ሚዲያ ክፍል በአንጎለላ ሰሚነሽ ኪዳነ ምሕረት ጉዳይ ዝምታውን ሰበረ። ከሰሞኑ በአንጎለላ ሰሚነሽ ኪዳነ ምሕረት ገዳም በደብረ ታቦር በዓል ላይ ተፈጸመ የተባለውን ስርዓት በፍጹም ስህተት ነው ሲል ማህበሩ ገለጸ። ሰሚነሽ ኪዳነ ምሕረት የሚለውንም ስያሜ ያገኘው በቅርቡ ነው ሲል የማህበረ ቅዱሳን ሚዲያ ሀሳቡን ሰንዝሯል። በዚህ ጉዳይ ላይ ሰፋ ያለ ማብራሪያና መረጃ ይዘንላችኋል። ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ሕርያቆስ ለመንግስት የተላከው መልእክት። በመንግስት አካላት በውጭ ጉዳይ ሚኒስቴር አቀባበል የተደረገላቸው ኢትዮጵያዊው ብፁዕ አቡነ ናትናኤል። ሰላም ጤና ይስጥልን ውድ የጊዜ ሚዲያ ቤተሰቦቻችን፣ እንደምንሰነበታችሁ፣ እንዴት ቆያችሁልን? ሰላም እግዚአብሔር ከእናንተ ጋር ይሁን። በዛሬው የመረጃ ሰዓታችን አዳዲስ መረጃዎችን ለእናንተ ለቤተሰቦቻችን ይዘንላችሁ ቀርበናል። ወደ መረጃችን አለፍን። እንግዲህ ቤተሰቦቻችን እንደሚታወቀው ከሰሞኑ ሰሚነሽ ኪዳነ ምሕረት ገዳም በደብረ ታቦር በዓል ላይ ተፈጸመ የተባለ አንዳንድ ምስሎች እየወጡ ተመልክተናል። ታዲያ በዚህ ጉዳይ ላይና አጠቃላይ በሰሚነሽ ኪዳነ ምሕረት ገዳም ዙሪያ የማህበረ ቅዱሳን ብሮድካስት በማህበረ ቅዱሳን የሚዲያ ዳሰሳ መርሃ ግብር ላይ የሰሜን ሸዋ ሀገረ ስብከት ገዳማትን አስመልክቶ በተለይም ደግሞ የስውሯ ማርያምንና ሰሚነሽ ኪዳነ ምሕረትን በተመለከተ የተለያዩ ዳሰሳዎችን በስፋት ዘግቧል። ታዲያ በዚህ በአንጎለላ ሰሚነሽ ኪዳነ ምሕረት ገዳም በደብረ ታቦር በዓል ላይ ተከናውኗል ተብሎ የወጣውንም ምስል በተመለከተ የማህበረ ቅዱሳን ብሮድካስት በእጅጉ ተችቷል። ይህ ጉዳይም ይህ ስርዓትም ከቅድስት ቤተ ክርስቲያናችን ስርዓት የወጣ ነው በማለትም ተናግሯል። በዚህ የሚዲያ ዳሰሳ መርሃ ግብር ላይ በአሁኑ ሰዓት በእነዚህ በሰሜን ሸዋ ሀገረ ስብከት በተለይም በሰሚነሽ ኪዳነ ምሕረት ገዳም እየተፈጠረ ስላለው አግባብነት የሌለው ድርጊትም በጽኑ ማህበሩ ሀሳቡን አግባብነት የላቸውም በማለት ያነሳቸውን ድርጊቶች በጽኑ በመቃወም ሀሳቡንም አቅርቦበታል። ይህ ጉዳይም በርካታ ኦርቶዶክሳውያንን ያነጋገረና የክስተቱን እውነትነት ለመቀበል እንዲሁም ደግሞ ሀሳብም ለመስጠት ሆነ ምእመናን ይህንን ጉዳይ ለመቀበል በእጅጉ ግራ መጋባት ውስጥ እየገቡም ይገኛል። ታዲያ ማህበረ ቅዱሳን ባቀረበው መርሃ ግብሩ ላይም ያነሳቸው ሀሳቦች እንዲሁ በርካቶችን አነጋግሯል። የማህበረ ቅዱሳን ብሮድካስትም ቀዳሚ ዳሰሳውን በዋናነት ያደረገው በሰሜን ሸዋ ሀገረ ስብከት በምትገኘው የአንጎለላ ሰሚነሽ ቅድስት ኪዳነ ምሕረት ገዳም ላይ የሚያጠነጥን ሲሆን የአንጎለላ ሰሚነሽ ኪዳነ ምሕረት ገዳም ስሟ ተቀይሯል፣ እንዲሁም ደግሞ ስውሯ ማርያም በቅርብ ጊዜ የተሰጠ ስያሜ ነው በማለትም ተናግሯል። እነዚህ ስያሜዎች እለት እለት ቅዳሜና እሁድን አስታከው የሚወጡ ስሞች ወይም ስያሜዎች ናቸው በማለትም የማህበረ ቅዱሳን ብሮድካስት በመርሃ ግብሩ ላይ ባቀረበው መርሃ ግብር ላይ ገልጿል። በተለይም ደግሞ የሰሚነሽ ኪዳነ ምሕረት የቀድሞ ስያሜ አንጎለላ ኪዳነ ምሕረት ነበረ። አሁን ላይ ግን ያ ስያሜ ተቀይሮ ሰሚነሽ ሊባል ችሏል። እነዚህ ጉዳዮችንም ለማጥራት ከሀገረ ስብከቱ ጋር ብዙ ርቀት ተጉዘናል፣ ውይይቶችንም ብናደርግ ውይይቱ ፍሬ አልባ ሆኗል በማለትም ከሀገረ ስብከቱ ጋር በዚህ ጉዳይ ላይ ለመወያየት እንደሞከረና እንዲሁም ደግሞ ምንም ለውጥ ማምጣት አለመቻላቸውንም ገልጸዋል። የቀድሞ መጠሪያው የማህበረ ቅዱሳን ብሮድካስት እንደገለጸውም ከሆነ የተሰጠንም ምላሽ ቢሆን የቀድሞ መጠሪያው እንደሆነና እንዲሁም ደግሞ ቀድሞም ሰሚነሽ ኪዳነ ምሕረት ይባል እንደነበርም ከሀገረ ስብከቱ ምላሽ ተሰጥቶናል በማለትም ተናግረዋል። የምናደርገውም ጥረት አብቦ ፍሬ አውጥቶ የሚያሳይ ሳይሆን ምንም እንዳልተሰራ የሚያሳይ ክስተት ነው በማለትም የማህበረ ቅዱሳን ብሮድካስት በዚህ ጉዳይ ላይ ምን ያህል እንዳዘነም ተናግረዋል። በስፍራው በተለያዩ ጊዜያቶች በሚደረጉ ጉዞዎች ምክንያት እነዚህን አስታከው በሚወጡ ቪዲዮዎች ምክንያት ምእመኑ እለት ከእለት ተስፋ የሚያስቆርጡ ናቸው በማለት የገለጸው የማህበረ ቅዱሳን ብሮድካስት ከሰሞኑም የደብረ ታቦርን ወይንም ደግሞ የቡሄ በዓልን አስመልክቶ የወጣው ምስልም በገዳሙ የተደረገው ስርዓት ብዙ ትችትን የሚያስነሳ፣ ብዙሃኑ ይህንን ክስተት በማየት የተለያዩ ቅሬታዎችን በቅድስት ቤተክርስቲያን ላይ ጭሩ የሚያደርጉ ሆነው አግኝተናቸዋል በማለትም በደብረ ታቦር በዓል ላይ የታየውን ትርኢት በማስመልከት የማህበረ ቅዱሳን ብሮድካስት በዚህ ጉዳይ ላይ የተነሱ ሀሳቦችንን፣ ቅሬታዎችን እንዲሁም ደግሞ ትችቶችንም ሰንዝሯል። በበዓሉ ቀን የታየው የሙልሙል ትርኢት ወይንም ደግሞ ሙልሙል በመክበብ በላዩ ላይ መስቀል በመሰካት የተደረገው ትርኢትና ስርዓት ብዙ ኦርቶዶክሳውያን ላይ ቅሬታ ያስነሳ እንዲሁም በቤተ ክርስቲያናችን ስርዓትም የሌለ ጉዳይ ወይንም ክስተት ነው በማለትም ተናግሯል። በቤተ መቅደስ የሚደረግ የማዕጠንት ስርዓትን ወደ ደጀ ሰላም ማውጣትና ሙልሙል በመክበብ የተለያዩ ስርዓቶችን ማከናወን ከየት የመጣ ስርዓት ነው? ከየትስ የተቀዳ ስርዓት ነው? ሲል የማህበረ ቅዱሳን ብሮድካስት ለሰሜን ሸዋ ሀገረ ስብከት በተለይም ደግሞ ለሰሚነሽ ኪዳነ ምሕረት ገዳም ጥያቄውንም ሰንዝሯል። ከዚህም ባለፈ ማህበረ ቅዱሳን ባደረገው የሚዲያ ዳሰሳ ላይም የስውሯ ማርያም ገዳም ጉዳይ በተመለከተ በማንሳት ወደ ገዳሙ የሚጓዙ ሰዎች ደህንነታቸው ይጠበቅ ዘንድ በጉዞ ስም የሚሰበሰብ ህገወጥ ገቢዎችና እውቅና የሌላቸው ስራዎችን መታገድ አለባቸው ሲልም አሳስቧል። እንግዲህ ውድ ኦርቶዶክሳውያን ሁላችንም ይህንን ክስተት ይህንን ጉዳይ በትኩረት ልንመረምረውና ልናየው የሚገባ ጉዳይ ነው። እያንዳንዱ በየገዳማቱ ስም የሚደረጉ ጉዞዎችን እንዲሁም ደግሞ በየገዳማቱ ይደረጋሉ ስለሚባሉ ስርዓቶችና ስለሚከናወኑ ድርጊቶች ወይንም ምንነት በጥልቀት ልናውቅ እንዲሁም ደግሞ ልንረዳ ይገባናል። የተለያዩ ሀሳቦችም ሲሰነዘሩ በቤተ ክርስቲያናችን ስም የተለያዩ ስራዎችም ሲሰሩ ስለ ጉዳዩ ምንነትና ስለ ቦታው በደንብ በጥልቀት ልናውቅና ልንረዳ ይገባል እንላለን። እንግዲህ ሌላኛው መረጃ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ሕርያቆስ የሰጡትን መልእክት የሚመለከት ይሆናል። እንግዲህ ብፁዕነታቸው ነሐሴ 20 ቀን የአዲስ አበባ ሀገረ ስብከት ሚዲያ አገልግሎት ባወጣው መግለጫ ወይም መረጃ መሰረት ቤተ ክርስቲያንና መንግስት ሀገር መጠበቅና ትውልድ ተኮር ስራዎችን በጋራ መስራት እንደሚገባቸው ብፁዕ አቡነ ሕርያቆስ ሊቀ ጳጳስ መግለጻቸውን አስታውቋል። በአዲስ አበባ ሀገረ ስብከት የቦሌ ክፍለ ከተማ ቤተ ክህነት በ2017 ዓ.ም በነበረው የአገልግሎት አፈጻጸም ከክፍለ ከተማው ቤተ ክህነት ጋር በጋራ ሲሰሩ ለነበሩ ባለድርሻ አካላት የምስጋና መርሃ ግብር መዘጋጀቱ የሚታወስ ነው። ታዲያ በዚህም የምስጋና መርሃ ግብር ላይ የተገኙት ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ ንጉሥ ለወደደው እንዲህ ይደረግለታል በሚል የመጽሐፍ ቅዱስ ቃል መሰረት በማድረግ መልእክታቸውን ያስተላለፉ ሲሆን ዛሬ የተመረጣችሁ የስራ ኃላፊዎች እግዚአብሔር ስለወደዳችሁ ነው እዚህ ቦታ ላይ የተቀመጣችሁት በማለትም ተናግረዋል። ሙሴና አሮን ተባብረው ሲሰሩ እንደነበር በመጽሐፍ ቅዱስ ላይ ተቀምጦልናል። ዛሬም ቤተ ክህነቱ ከቤተ መንግስቱ ጋር አብሮ በትብብር መስራት መልካም ነው፣ ሊሰራም ይገባል በማለት ብፁዕነታቸው መልእክታቸውን አስተላልፈዋል። እንግዲህ ይህ መልእክት ለኛው ለኦርቶዶክሳውያን፣ ለቤተ ክህነቱ አገልጋዮች እንዲሁም ደግሞ ለቤተ መንግስቱ ለመንግስትም ጭምር እንደሆነ ተነግሯል። ብፁዕነታቸው በማስከተልም አንተ ለኔና ለአንተ እየተባባልን አንዳችን ለአንዳችን ምሳሌ በመሆን በመተባበር፣ በመነጋገር፣ በመወያየትና እንዲሁም ደግሞ በህብረት ልንሰራና ልንተጋገዝ ያስፈልጋል። ያኔ በጋራ ውጤታማ እንሆናለን በማለትም ተናግረዋል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ለሀገርም ለዓለምም ድህነት ትጸልያለች። ጸሎት ብቻም አይደለም በልማትም ትሳተፋለች በማለት ብፁዕነታቸው ብፁዕ አቡነ ሕርያቆስ አሳስበዋል። ብፁዕነታቸው በማስከተል በመልእክታቸው እንደገለጹትም ከሆነ ዛሬ ለምስጋና የተመረጣችሁ የመንግስት ኃላፊዎች ምስጋናው የተሰጣችሁ ኦርቶዶክሳዊ ስለሆኑ ብቻ አይደለም፣ ስለሰራችሁት መልካም ስራ ነው በማለትም ተናግረዋል። ሰው የሚመሰገነው በሰራው ስራ ልክ ነው። ከዚህም የበለጠ የምትሰሩበት እድሜ ከጤና ጋር እግዚአብሔር ያድልልን ሲሉ ምስጋናቸውንም አቅርበዋል። እንግዲህ ይህ የብፁዕነታቸው በምስጋናው ፕሮግራም ላይ ያቀረቡት የሰጡት መልእክታቸውና ያቀረቡት ሀሳባቸው ቅድስት ቤተ ክርስቲያን ለሀገር በእጅጉ ጠቃሚ እንደመሆኗ መጠን ከመንግስት አካላት ጋር እንዲሁም ደግሞ የመንግስት አካላት ደግሞ ከቅድስት ቤተ ክርስቲያን ጋር በትብብር መስራት እንዳለባቸው የሚገልጽ ነው ተብሎለታል። እንግዲህ ሌላኛው መረጃችን ደግሞ ወደ ሀገረ ኢየሩሳሌም ተጉዘን በሀገረ ኢየሩሳሌም ደማቅ አቀባበል ተደረገላቸው ብፁዕ አቡነ ናትናኤል የምንላቸዋለን። ብፁዕ አቡነ ናትናኤል በኢየሩሳሌም መንግስትና ተቀማጭነታቸውን በኢየሩሳሌም በሆኑ የአብያተ ክርስቲያናት ወኪሎች በቅድስት ሀገር ኢየሩሳሌም እጅግ ደማቅ የሆነ አቀባበል ተደርጎላቸዋል። ብፁዕነታቸው ነሐሴ 19 ቀን 2017 ዓመተ ምህረት በቅድስት ሀገር ኢየሩሳሌም በቅዱስ ሲኖዶስ አዲስ ተሹመው ላቀኑት ብፁዕ አቡነ ናትናኤል የቅድስት ሀገር ኢየሩሳሌም ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል እጅግ ደማቅ የሆነ አቀባበል ነው የተደረገላቸው። ብፁዕ አቡነ ናትናኤልን ለመቀበልም በኢየሩሳሌም ሀገር የሚኖሩ አብያተ ክርስቲያናት ተወካዮች እንዲሁም የእስራኤል ሀገር የሃይማኖትና የውጭ ጉዳይ ሚኒስቴር ተወካዮች እንዲሁም በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ዋና መጋቢ ክቡር አባ ተክለ ሃይማኖት ኃይለማርያም፣ በእስራኤል ሀገር ባለሙሉ ስልጣን አምባሳደር እንዲሁም የተለያዩ የገዳማቱ አበው መነኮሳት ተገኝተዋል። በዚህ የአቀባበል መርሃ ግብሩ ላይ በጥንታዊቷ የኢየሩሳሌም ከተማ በያፎ በር የተጀመረ ሲሆን ከያፎ በርም ጀምሮ እንግዶች ሊቀ ጳጳስ ብፁዕ አቡነ ናትናኤልን በማጀብ በእጅጉ በደመቀ መልኩ መርሃ ግብሩ እንደተከናወነም ተገልጿል። እንግዲህ ብፁዕነታቸው በዚህ የአቀባበር መርሃ ግብር ላይም እጅግ ልዩ በሆነ መልኩ ወደ ተዘጋጀላቸው የጌታችን የመድኃኒታችን የኢየሱስ ክርስቶስ የስቅለቱ፣ የግንዘቱና የመቃብሩ ቦታ ቀራኒዮ ጎለጎታ ጭምር ጉዞ አድርገዋል። ቀራኒዮ ጎለጎታም እንደደረሱ መግቢያ በር ላይ ለመቀበል ይጠብቁ የነበሩ የአብያተ ክርስቲያናት ወኪሎች እንኳን ደህና መጡ በማለትም የክብር አቀባበልና ትውውቅ ከተደረገ በኋላ በእህት አርመን ቤተ ክርስቲያን አባቶች የቀራኒዮ ጎለጎታ መግቢያ ቁልፍ ለብፁዕ አባታችን ብፁዕ አቡነ ናትናኤል እንዲያዩትና እንዲነኩት ይህ የመግቢያ ቁልፍ ተሰጥቷቸዋል። በዚህ ብቻ ያላበቃው ይህ የብፁዕ አቡነ ናትናኤል የአቀባበል መርሃ ግብርም ብፁዕነታቸው የጌታችንና አምላካችን ኢየሱስ ክርስቶስ የስቅለቱን፣ የግንዘቱን፣ የመቃብሩና የትንሳኤውን ቅዱስ ቦታ በክብር ታጅበው እንዲሳለሙ እንዲሁም ደግሞ በቀራኒዮ ጎለጎታ ውስጥ የአርመን ቤተ ክርስቲያን ይዞታ በሆነው ልዩ የክብር መለስተኛ አዳራሽ ውስጥ የአርመን ቤተ ክርስቲያን ተወካይ እንዲሁም በኢትዮጵያና በአርመን መካከል ያለውን ታሪካዊ ግንኙነት በስፋት የሚያብራራ ልዩ ዝግጅት ተዘጋጅቶላቸው ብፁዕነታቸውን ብፁዕ አቡነ ናትናኤልን በደማቅ አቀባበል ተቀብለዋቸዋል። በመቀጠልም በዴር ሱልጣን ጥንታዊ የኢትዮጵያ ርስት ገዳም ወደ ተዘጋጀው መርሃ ግብር ተኪዶ በቀራኒዮ መድኃኔዓለም ቤተ መቅደስ ልዩ የክብር ልብሰ ተክህኖ ተደርጎላቸው የጸሎትና የትምህርት መርሃ ግብር እንደተከናወነ መረጃዎች ደርሰውናል። እንግዲህ ውድ ኦርቶዶክሳውያን፣ ይህ የተደረገው አቀባበልና ይህ ክስተት የኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተ ክርስቲያናችን በዓለም ሀገራት ያላትን ተቀባይነት እንዲሁም ደግሞ ብፁዓን አባቶቻችን በተለያዩ የዓለም ሀገራት ምን ያህል እንደሚከበሩና ምን ያህል ክብር እንደሚሰጣቸው ያሳየ ትልቅ ትልቅ የሆነ የአቀባበል መርሃ ግብር ነው ለማለትም ይቻላል። ውድ የጊዜ ሚዲያ ቤተሰቦቻችን፣ ለዛሬ ያዝንላችሁ መረጃችን ይህንን ይመስላል። በሌላ መረጃ እስክንገናኝ ድረስ ሰናይ ጊዜ ለእናንተ ተመኘን።